እትዬ አልታዬ። ድርሰት ስብሐት ገብረ እግዚአብሔር። እትዬ አልታዬ። እንደ አጋጣሚ ቀኑ የተሟላለት፣ ጊዜና ገንዘብ እኩል የፈቀዱለት ብርሃኑና ጥላዬ ከወደ ውሃው ለማለትና ተዝናንተውም ለማውጋት ለመጫወት ተያይዘው ወደ እትዬ አልታየ ቤት። እትዬ አልታየ ቤት የኩላሊት ሰፈር መገናኛ መደሰቻ ነው። ደንበኞቹ ኩላሊት ሰፈር እንለዋለን እንጂ ያው የሕዝብ ተረት ሰፈር ነው። ቴዎድሮስ አደባባይ። ትስሜ እቺ በክራር የምትዘፍነው እንጦጦ ላይ ሆኖ ይታያል ኩላሊት፣ የእትዬ አልታየ ቤት የሁከት መድኃኒት ያለችው ሳቅና ጨዋታ ስለሚበዛበትና ሰው ውስጣዊውን ሁከትና ብቸኝነት ለመሸሽ ስለሚጎበኘው ነው። የእትዬ አልታየ ቤት የቀኝ ጎረቤት ዕድሜ ቀጥል ጣፋጭ ክትፎ ቤት የሚል በቢክ እስክርቢቶ የተጣፈባት ካርቶን ወረቀት፣ እንዲሁም የእትዬ አልታየ የግራ ጎረቤት ልዩ ልዩ በየአይነቱ ጠቅላላ የሬሳ ሳጥን መሸጫ መደብር ቤት አስተያየት እናደርጋለን የሚል በቀይ የተጻፈበት ቆርቆሮ ከበሩ ላይ ተሰቅሎ አንድ ጥቁር የሬሳ ሳጥን ግድግዳውን ተደግፎ ዘብ ቆሞ ይታያል። ብርሃኑ በግማሽ ስካር
እዝች ክትፎ በልተን ዕድሜያችንን አሳጥረን ወደዚያ መደብር ገብተን የሬሳ ሳጥናችንን መርጠን አዘን ከአረቄ የተረፈውን ገንዘብ ቀብድ አስይዘን ስናበቃ ወደ ቤታችን
አለ። ጥላዬም
ዞሮ ዞሮ ከቤት ኖሮ ኖሮ ከመሬት እንዲሉ አባቶች
አለ።
ምጣድ አይቶ ፀሐይ እንጎቻ አይቶ ጨረቃ እንዲሉ እናቶች፣ አይ የስካር ሞቅታ የጠላ ጠብታ እንዲሉ ፈረንጆች።
ሁለቱ ጎረምሶች በዚህ እየሳቁ እትዬ አልታየ ቤት ጥልቅ። እትዬ አልታየ ፈገግ ብለው ወርቅ ጥርሳቸውን ብቅ። እትዬ አልታየ የእትዬነቱን ዘመን የትና የት ጥለውት ሄደው የማማነቱንም ዘመን እንደ ወደ ማለፍ ብለው ሊያከትሙ ስኒያቸውን ሊደፉ አንድ ሐሙስ ቀርቷቸው እንዲሁ በዘልማድ እትዬ እየተባሉ ወርቅ ጥርሳቸውን ብልጭ ድርግም እያደረጉ ጠላ እየጠመቁ አረቄ እየሸጡ ገንዘብና ጊዜ እየቆጠሩ ምን አባቷንስ ኑሮ ሞት ይህ ክፉ ተንኮለኛ ድመት አይጥ ሆኖ ቢጠሩት ቢጠሩት አይል አቤት። እትዬ አልታዬ ሞትን ውር እስኪሉትና ሚያው እስኪላቸው እኛ ስለ ወርቅ ጥርሳቸው እንዲሁም ስለ ፈገግታቸው እንናገርላቸው። እግረ መንገዳችንን ሌሎችንም እናነሳ እናወሳ ይሆናል። እትዬ አልታዬ ፈገግ ብለው ሲታዩ ጊዜ በስውር እጁ ይዞ በጭካኔ ሳይሆን እየሳቀ በዝግታ እንደ ወረቀት ጭርምትምት ያደረጋቸው ይመስላል። ፊታቸው የሚስቅ መዳፍ ይመስላል። መዳፍ እንደማይስቅማ የታወቀ ነው። ግን አንድ ቀን ሳት ብሎት ቢስቅስ? ታዲያ የእትዬ አልታዬ ፈገግታቸው ሲታይ ልብ ይሰውራል። በተለይማ ከብርሃኑና ከጥላዬ ጋር ሲቃለዱ የሚያበራው ፈገግታቸው የሺህ ዓመት ደግነትና ፍቅር የተከማቸበት ይመስላል። እንግዲያውማ ብርሃኑና ጥላዬ ወይ አንዳቸው ወይ ሁለታቸው ልጆቻቸው ናቸውን ቢባል ሊሆንም ይችላል ላይሆንም ይችላል ይሏል በአዲስ አበባ አነጋገር። ሁለቱ ገብተው እንደተቀመጡ እትዬ አልታዬ በገዛ እጃቸው እናትና ልጅ አረቄ ቀዱላቸውና ጠርሙሱን ይዘው ቆመው ያዩአቸው ጀመር። እናት ልጆቿን አንዳንድ መለኪያ ደስታ ለክታ የምትሰጣቸው ይመስላሉ። ብርሃኑ እንደመነሳት ብሎ እጅ ነስቶ በሁለት እጁ ተቀብሎ ሲያበቃ የመለኪያዋን ከንፈር ይስም ይመስል በዝግታ በጥቂቱ ሳበ። ዓይኑን ጨፍኖ ሲከተላት አረቄዋ አፉን ሙቀት ሞላች፣ በጉሮሮ ዘመተች፣ ወደ ቆላ ወረደች።
እሰይ እዚህ ደረሰች
አለ ሆዱን በመዳፉ እያሻሸ። ቀና ብሎ አያቸው ሳቅ ሳቅ በሚለው ፊቱ።
ሙቀት ሙቀት ሙቀት
ሲሉት እትዬ አልታዬ ወርቅ ጥርሳቸው ያረቄውን ነበልባል መልሶ የሚወረውረው ይመስል አንጸባረቀ። ያረቄና ያንቱ ፍቅር ሙቀት አላቸው። ሁለቱ ሁሌ እንደተቃለዱ ነው።
አይ አንተ ምነው የዛሬ 30 ዓመት ተገኝተ በሆነ።
ያኔማ አይመቸኝም ነበር፣ የለሁም ነበር።
እሱ ላይ ነው ጉዱ። ይኸውልህ እኔ ደግሞ አሁን የለሁም።
ፈገግታቸው ከፊታቸው ላይ መሸ። ወርቅ ጥርሳቸው እንደ ማታ ፀሐይ ተደበቀ። እርጅናቸው ሲጨልምባቸው ታየ። ጎረምሳው ብድግ ብሎ በትከሻው እያቀፈ ከአንገት በላይ እየቀለደ ሰማህ ልጅ ጥላይ፣ እትዬ አልታዬ እዚህ የሉም። ፖሊስ የጠየቀ እንደሆነ አላየናቸውም በል። አግድሙ ወንበር ላይ አጠገቡ እያስቀመጣቸው መለኪያውን አንስቶ ፉት እያስደረጋቸው መለኪያዬን ከማጋራት በላይ ምን የፍቅር ምልክት አለ አላቸው። እትዬ አልታዬ ሊናገሩ ሲሉ ባለሬሳ ሳጥኑ የግራ ጎረቤታቸው ከተፍ ሰካራም፣ ትላልቅ አይኖቹ በስካር ልማድ ቀልተው ቀርተዋል። ስሙ ገላጋይ ተስፋዬ ሲሆን የኩላሊት ሰፈር ሰዎች ገላጋይ በርበሬ ይሉታል።
ና እዚህ ገላጋይ
አሉት እትዬ አልታዬ።
ኧረ ስምህን ለውጥ። የሬሳ ሳጥን እየሸጥክ ገላጋይ መባል ደግሞ ምን ፈሊጥ ነው እሱ? እኛ መገላገል ፈልገናል አለ እንዴ? ረዲያ
አዛለች ውዝዋዜ እንደ ዘንባባ እየተወዛወዘች ሄዳ እየተወዛወዘች ተመልሳ ሳትወዛወዝ አረቄውን ስትሰጠው በፈዛዛ በርበሬዎቹ ሲከተላት ቆይቶ በስመ አብ ለማለት ያህል እንኳን ጊዜ ሳይወስድ ዥው አድርጎ ወደ አፉ ወረወራት አረቄዋን። ጉሮሮውን አቃጥላ ስትወርድ አይኑን ጨፈነ፣ ፊቱን አኮማተረ።
ቀስ ብለህ ጠጣ ትሰክራለህ፣ ሬሳ መሰለው
አሉት እትዬ አልታዬ። አዛለች ሁለተኛውን ስትቀዳለት ጥላዬ ታዲያስ ገበያ እንዴት ነው አለው ገላጋይን። ይህን ሰሞንማ 8ኛው ሺህ መድረሱ ነው መሰለኝ፣ ሰው መሞት እየተወ ሄዷል።
ምን አባክ ታየኛለህ? እኔ እንደሆንኩ አልሞትልህ። ደሞ ብሞትም በሳጥን አልቀበርም። እኔ አልታየ ወርቅ አፈር ፈርቼ ነው ወይስ ተጠይፌ ነው ሳጥን ውስጥ የምታፈን? አልታየ ማን እንደሆነች ባታውቅ ነው ልጄ። እኔ አልታየ የወርቅ ዋንጫ ሰሌን ለብሼ ነው የምተኛው። ልንገርህ።
እኔማ ሰሌንም መሸጥ ልጀምር ወይ እያልኩ አስባለሁ። ከት ብለው ሳቁ እትዬ አልታዬ። ወርቅ ጥርሳቸው ቦግ ብሎ እንግዲያስ ያ ወርቅ ጥርሳቸው ሊያሸንፋቸው ምንም አልቀረው። ድሮ ድሮ የበሰሉ የሞሉ ጋለሞታ ሳሉ ነበር ይህን ወርቅ ከጥርሳቸው መሃል ያስተከሉ። እንዲያጌጣቸው ነበር ሐሳባቸውማ። አሁን ግን ይበልጣቸው ይከልላቸው ጀመር። ከውበታቸው ቀድሞ ጎልቶ እየታየ ምን አባቱስና ይህን ወርቅ አውጥተው ወዲያ ቢጥሉት፣ ከጣሉትማ ተረታው ተሸነፍኩ ማለት ይሆንባቸዋል።
አላወልቀውም ይሁን፣ እኔ አልታየ ነኝ በወርቅ የምሸነፍ።
አልታየ ሆነውም በወርቅ አልተሸነፉ፣ በፍቅር ነው እንጂ። እትዬ አልታዬ ሳሉ ለወርቅ ብለው አልተወሰዱ፣ ለአእምሮታቸው ብለው ነው እንጂ። እና አሁን ካረጁ በኋላ ለወርቅ ሊሸነፉለት ለዚህ ለቢጫ ድንጋይ ባይሆን ለዚህ ወጣት ይሸነፉለታል እንጂ። ውስጡን ሳቅ አሉ። ቢወልዱ ኖሮ እንደሱ ያለ ሳቅ ሳቅ የሚለውን ነበር የሚወልዱ። ትዝ አላቸው ቅድም ገላጋይ ሳይመጣ አዝኖላቸው ተነስቶ ሲያቅፋቸው። ወደሱ ዞር እያሉ ያስለመዱትን ቀልድ እየጀመሩ
ብርሽ ብሪትሽ
አሉት። Yes love አላቸው።
ይሄ ገላጋይ ሰው እንዳይመስልህ።
ምን አደረግኩ አለ በርበሬው። አዛለች እየተወዛወዘች ስትሄድ በበርበሬዎቹ እየተከተለ
ምን አደረግኩ? አሁንስ የሌባ አይነ ደረቅ ሆንክብኝ። አላውቅ መሰለ። በዕድሜ ጠና ያሉ ሰዎች ደህና ለብሰው ሲያልፉ ስታይ በዓይንህ ስትከተላቸው ስትጎመጃቸው አላየሁ መሰለ። አንተ ሟርተኛ ደግሞ እንደሱ አትየኝ ብያለሁ። ዋ
የስካርም የጨዋታም ሲስቁ ብርሃኑ ፊቱ ላይ ፍርሃት ብቅ ሲል አይተው አዘኑለትና ወደሱ ዘወር ብለው በዚያው በሩሩህ ገጻቸው አይዞህ አሉት።
ብርሽ ብርዬ፣ ብርጭቆ ብርሌ
አሉት። ወይ አልታይዬ አላቸው። ብቅ ብሎ የነበረ ፍርሃቱ ተመልሶ ሲሰጥም እየተሰማው፣
እርጅና ምን እንደሆነ ልንገርህ።
ምንድን ነው?
ዓይን መክፈት ነው። ያ በልጅነት ችኮላ ነፋስና በጉርምስና ፍላት ትኩሳት ይሰማን የነበረው ፍርሃት፣ ስጋት፣ ብስጭት፣ ሐዘን፣ ያ ሁሉ ብድግ ፍርጥ፣ ያ ሁሉ ተስፋ ያስቆርጥ፣ አንጀት ይበጥስ፣ ደም እምባ ያስለቅስ የነበረው ጭንቀት ለካስ ያልነበረ ኖሯል። ያ ሁሉ መረበሽ፣ መሸበር፣ ከንቱ ሁከት ኖሯል። ትንሽ ልጅ በጨለማ የሚሰማው የጅብ ጩኸት ኖሯል። ከንቱ ጋጋታ፣ ከንቱ
አሉና መለኪያቸውን ብድግ አድርገው ግልብጥ